ክፍል 74 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد، تفرد بصفات الكمال وتنزه عن النقائص والأشباه والأمثال. وأشهد أن لا إله إلا الله وحده لا شريك له الكبير المتعال، وأشهد أن محمدا عبده ورسوله أفضل العالمين وسيد المرسلين وإمام المتقين. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ እንደምን አላችሁልኝ? ኢንሻአላህ ከሽፉል ገዋሽ ዛሬም ይቀጥላል በአላህ ፈቃድ። ከሽፉል ገዋሽ እጅግ አሳሳቢ ጉዳዮችን፣ እጅግ አንገብጋቢና ወሳኝ ሸሪዓዊ ጉዳዮች የተደረተባቸውን የተጣለባቸውን ሹብሃ የምንገፍበት ፕሮግራማችን ነው። ባለፈው ሳምንታት እንግዲህ እጅግ በጣም ወሳኝ ነጥቦችን እያነሳን ነው። የሱና ሰዎች ሰለፊዮች ትክክለኛ የነብዩ ዓለይሂ ሰላቱ ወሰላምን መንገድና ሱና አጥብቀው የያዙ ሰዎች የሚያጸድቋቸውን የአላህን ባህሪያት እያጸደቅን እየተማማርን በቁርአንና በሐዲስ በምን አይነት አግባብ ነው የተቀመጡት የሚለውን እያየን እንገኛለን ማለት ነው። ባለፉት ሁለት ሳምንታት እንግዲህ በመጀመሪያው ሳምንታችን ስለ እስቲዋ ጉዳይ ዝርዝር ነጥቦችን አይተናል፣ አልሐምዱሊላህ። በመቀጠል ስለ ወጅህ አይተናል። ለአላህ ፊትን አጽድቀናል ማለት ነው። ዛሬ ተረኛው ደግሞ ሌላኛው የአላህ ሲፈት የድ ነው። ስለ እጅ ለአላህ እጅን እናጸድቃለን ማለት ነው ኢንሻአላህ። እንግዲህ የመጀመሪያው ጥያቄ ሊሆን የሚችለው هل ثبتت اليد لله፣ ለአላህ ስብሓነሁ ወተዓላ እጅ ጸድቃለች ወይ፣ ለሱ ትጸድቃለች ወይ የሚል ነው። አዎ ለአላህ እጅ እንዳለው ማጽደቅ ተገቢ ነው ማለት ነው። ለአላህ እጅ እንዳለው እናጸድቃለን። من غير تكييف ولا تمثيل ولا تشبيه ولا تعطيل ولا تحريف ولا تأويل. ليس كمثله شيء وهو السميع البصير የሚለውን ቁርአናዊ ፎርሙላ በማስቀመጥ ማለት ነው። መድኃኒት ነው ይሄ። የሚመጡ ብዥታዎችን ግፍፍ አድርጎ የሚያክም የቁርአን አንቀጽ ነው ማለት ነውና ትልቅ ጥንቃቄ ያስፈልገዋል ማለት ነው። ለአላህ እጅን እናጸድቃለን። እጅን ስናጸድቅ ግን ከፍጡራን ጋር ፈጽሞ የማይመሳሰል እጅ ማለት ነው። ነዓም ثبتت اليد لله بالكتاب والسنة وإجماع السلف። እንግዲህ ለአላህ ስብሓነሁ ወተዓላ ሐቂቃ እጅ እንዳለው ቁርአን፣ ሐዲስ፣ የሰለፎች ኢጅማዕ ያረጋገጠው ጉዳይ ነው ማለት ነው። ቁርአን ሐዲስ አለ። አህባሾዬ ወደ ሌላ እየጠመዘዘች አይ ቁርአን ላይ ሐዲስ ላይ እጅ ተብሎ የተገለጸው እንዲህ እንዲህ ነው እያሉ የሚጠመዝዙበት አለ። ኒዕማው ነው፣ ቁዋ ማለት ነው፣ ሌላም ሌላም ብዙ የሚቀባጥሩት ነገር አለ ማለት ነው። ያ ውድቅ ነው፣ አይሰራም። ኢንሻአላህ በቦታው በፕሮግራሙ እናየዋለን ማለት ነው የእነሱንም አካሄድ። ዛሬ ላይ ግን ኢንሻአላህ የዛሬው ፕሮግራሜ ምንድነው? ለአላህ እጅ እንደሚጸድቅ ማስረጃዎችን እናያለን ማለት ነው።
እንግዲህ የመጀመሪያው ቁርአናዊ ማስረጃዎች ናቸው። ከነዚያ ውስጥ ሁለቱን ማቅረብ እንችላለን። ሱረቱ ሷድ አንቀጽ 75 ላይ እና ሱረቱል ማኢዳ አንቀጽ 64 ላይ አላህ የጠቀሳቸው አንቀጾች ላይ እጅ በቀጥታ ቋንቋ ነው የተቀመጠው ማለት ነው። ቃለ አላሁ ተዓላ ለኢብሊስ፣ አላህ ለኢብሊስ ምን አለው? ማ መነዐከ አን ተስጁደ፣ እንዳትሰግድ ምንድነው የከለከለክ? ሊማ ኸለቅቱ ቢየደየ፣ እኔ በእጄ ለፈጠርኩት ለአደም እሱ ለሱ መስገድ ማለት የማክበር ስጁድ ነው። ስጁደ ተሕያ ይባላል። ይሄ እሱን የማምለክ ለሱ ዝቅ የማለት የመዋረድ ይሄ የተዘሉል የተዕዚም አይደለም፣ የተሽሪፍ ነው። ይሄ ስጁደ ተሕያ ይባላል። ስለዚህ ለሱ ስጁድ መውረድ፣ ለሱ መስገድ፣ እሱን ማክበር፣ አደምን ማክበር፣ የማክበር ስጁድ መውረድ ምንድነው የከለከለክ? ሊማ ኸለቅቱ ቢየደየ አለ አላህ። ቢየደየ በግልጽ ቋንቋ በእጄ ለፈጠርኩት ለአደም መስገድ ምን ከለከለክ ብሎ አላህ ኢብሊስን ያናገረበት አንቀጽ አንዱ ማስረጃ ነው። ይሄን አሁን ወደ ሌላ መጠምዘዝ ተገቢ አይደለም፣ ተገቢ አይደለም። አላህን እንፍራ። አንድም ሰለፍ አንድም ሰሐባ ይሄን ጠምዝዞ አይ እዚህ ቢየደየ የሚለው ኒዕማው ነው ቁዋው ነው ብሎ ወደ ሌላ ያዞሩት የጠመዘዙበት አግባብ የለም ማለት ነው። ጥንቃቄ ያስፈልገዋል። ወቃለ ዐዘ ወጀል ዐኒል የሁድ ሱረቱል ማኢዳ ላይ ለምሳሌ እንዲያውም ሁለት እጅ እንዳለው ነው አላህ ያጸደቀው። በዚህ አንቀጽ ደግሞ ምን አለ አላህ? ወቃለት ልየሁዱ የሁዳዎች ብለዋሉ የዱላሂ፣ ይሄው የዱላሂ የአላህ እጅ ነው የምንለው እንግዲህ ይሄው በኢዳፋ ነው የመጣው። የአላህ እጅ የአላህ ኒዕማ ልንለው ነው እዚህ ላይ። አላህን እንፍራ። መግሉለቱን አሉ የአላህ እጅ የታሰረች ነች፣ ያው ስስታም ነች ለማለት ነው። ከዛ አላህ ምን አለ? ጉለት አይዲህም አለ፣ እጃቸው የነሱ ይታሰራል፣ የነሱ እጅ ነው የታሰረው አለ አላህ Subhanahu Wa Ta'ala። ወሉዒኑ ቢማ ቃሉ በተናገሩት ነገር ተረገሙ እነዚህ ይሁዶች አለ አላህ። በል የዳሁ፣ ኧረ እንዲያውም የአላህ እጅማ በል የዳሁ አለው በተስኒያ የአላህ ሁለት እጆችማ መብሱጦታን የተዘረጉ እጆች ናቸው። ለይለው ወነሐራ ኸይር ለሚሰሩ ሰዎች የሚሰጡ ማለት ነው። ይሄ ነው። ይሄው አላህ ሁለት ቦታ ላይ እዚህ አንቀጽ እንዲያውም ሁለት ቦታ ላይ የዱላህ አለ በል የዳሁ ብሎ ሁለት ቦታ ላይ ነው ያመጣው ማለት ነው። ስለዚህ አላህ እጅ እንዳለው ማጽደቅ ግዴታ ነው ማለት ነው። ወአስበተ ለሁ የደይን አላህ እዚህ ሱረቱል ማኢዳ አንቀጽ 64 ላይ ሁለት እጆች እንዳሉት አጸደቀ ማለት ነው። ምንድነው የምንፈልገው? አላህን እንፍራ። ከዚህ በላይ ምን ይቅረብልን? ሰለፎች ይሄን የተረዱበት እነዚህን የቁርአን አንቀጾች ታላላቅ ሙፈሲሮች በቀጥታ ሐቂቃ የሆነው የአላህ እጅ ነው እያሉ ነው ተፍሲሩን ያስቀመጡት። በሐቂቃው ማለት ነው። መጃዝ የሚባል ነገር የለም ቁርአን ላይ የለም። ስለዚህ ከቁርአን ይሄን ከጠቀስን በቂ ነው። ሌላው ኢንሻአላህ የሐዲስ ማስረጃ ነው። አመ ሱነቱ የሱና ማስረጃዎቻችን ደግሞ የመጀመሪያው ሙተፈቁን ዐለይህ የሆነ ሐዲስ ነው፣ የአቡ ሁረይራ ሐዲስ። ይሄ ሐዲስ እንግዲህ ቡኻሪ በኪታቡ ተውሂዳቸው ላይ ያው ኪታቡ ተውሂድ አለ ቡኻሪ ውስጥ ኪታብ ስላለ ኪታቡ ሶላት፣ ኪታቡ ሶውም ስላለ ኪታቡ ተውሂድ ላይ ባቡ ቀውሊላሂ ተዓላ ሊማ ኸለቅቱ ቢየደየ ብለው 7411ኛ ሐዲስ ላይ ጠቅሰውታል። ሙስሊም ደግሞ ኪታቡ ዘካት ውስጥ ባቡ الحث على النفقة وتبشير النفق بالخلف ብለው 993ኛው የሐዲስ ቁጥር ላይ በአቡ ሁረይራ ዘጋቢነት ሁለቱም ዘግበውታል ማለት ነው። ይሄ ሐዲስ የማቀርብላችሁ ምን ይላል? ፈቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የዱላሂ መልአ አሉ ነቢዩ ዐለይሂ ሰላቱ ወሰላም፣ የአላህ እጅ ሙሉ ነው አሉ። ሰሓኡ ለይሊ ወነሃሪ፣ ሰሓኡ ለይሊ ወነሃሪ፣ በቀን በማታ ለጋሽ የሆነ ሙሉ እጅ አለው አላህ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርض አረአይቱም አሉ ነቢዩ ዐለይሂ ሰላቱ ወሰላም፣ እስኪ ንገሩኝ አሉ። ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርض፣ ሰማይና ምድርን ከፈጠረ ጀምሮ አለዚ አንፈቀ ሙንዙ ኸለቀ ሰማዋት ወልአርض፣ ሰማይ ምድርን ከፈጠረ ጀምሮ እየሰጠ ነው፣ ፈጽሞ አይጎድልም የአላህ እጅ። ፈኢነሁ ለም የጉድ፣ በፍጹም የአላህ እጅ አይጎድልም፣ ለጋስ ነው፣ ምሉእ ነው። ፈኢነሁ ለም የጉድ ማ ፊ የሚኒህ፣ በቀኝ እጁ ያለው የአላህ ደግሞ ፈጽሞ አይጎድልም ብለው በሐዲሳቸው አስቀምጠዋል ማለት ነው። የዱላሂ መልአ ሰሓኡ ለይሊ ወነሃር አረአይቱም ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርض ፈኢነሁ ለም የጉድ ማ ፊ የሚኒህ። ለም የጉድ ማለት ለም የንቁስ፣ ፈጽሞ የሚጎል አይደለም የአላህ ስብሓነሁ ወተዓላ ቀኝ እጅ ማለት ነው። ቀኝ ይሄው እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ደግሞ ይሄው እጅ ተባለ፣ የዱላህ ብለው ሐዲሱን አቀረቡ። ፈኢነሁ ለም የጉድ ማ ፊ የሚኒህ፣ በቀኝ እጁ ያለው የአላህ የሚቀንስ አይደለም አሉ። እንግዲህ ምንድን ነው የምንጠብቀው? ይሄ ሐዲስ ይሄን ይነግረናል። ሌላው ሁለተኛው ሐዲስ እንደዚሁ የአቡ ሁረይራ ሐዲስ ነው። ሙስሊም ላይ የተጠቀሰ ኪታቡ ተውባ ላይ ባቡ ተውባ ባቡ ቀቡል ተውበቲ ሚን ዙኑብ የሚለው ቦታ ላይ ማለት ነው። 2759ኛ የሐዲስ ቁጥር ላይ አቡ ሁረይራ ናቸው የዘገቡት። ሚን ሐዲስ አቢ ሁረይራ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነላሃ የብሱጡ የደሁ ቢለይል፣ ይሄው የደሁ አላህ እጁን ይዘረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ኒዕማውን ይዘረጋል ብለን እጥፍ አድርገን የአላህን ሲፈት ልንክድ ነው? አላህ ይጠብቀን። ሚን ዑዙ ቢላህ አላህ ይጠብቀን። ወላሂ ይሄ በጣም መታወር ነው። ይሄ ትልቅ መታወር ነው። ሐቂቃ ሐቅን አለመቀበል ይሄ ትልቅ ዱንያ ላይ ወላሂ ትልቅ ሙሲባ ነው፣ ትልቅ ፊትና ነው። አላህ ይጠብቀን ወላሂ ወልዒያዙ ቢላህ። ኢነላሃ የብሱጡ የደሁ ቢለይል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ እጁን በሌይል ይዘረጋል አሉ። ለምንድን ነው የሚዘረጋው እጁን? ሊየቱበ ተውበት እንዲያደርግ እንዲመለስ፣ ሙሲኡ ነሃሪ የቀኑ ወንጀለኛ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወየብስጡ የደሁ አሁንም እጁን ይዘረጋል ቢነሃሪ በቀን ሊየቱበ እንዲመለስ እንዲጸጸት ተውበት እንዲያደርግ ሙሲኡ ለይል የሌሊቱ ወንጀለኛ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶሒህ የሆነ ሐዲስ ነው። የመጀመሪያውም ሶሒህ ሙተፈቁን ዐለይህ የሆኑ ሐዲሶች ናቸው። እንግዲህ እነዚህ ሁለቱ ሐዲሶች እጅግ በጣም ብዙ ነገር ጠቁሙናል ብዬ አስባለሁ። ኢጅማዑ ሰለፍም ይሄን ነው የሚያሳዩት። ሁሉም ዑለማዎች አራቱም አኢማዎች ለአላህ ሱብሓነሁ ወተዓላ እጅን አስብተዋል፣ አጽድቀዋል። ሚን ገይሪ ተምሲልን ወላ ተክይፍን ወላ ተሽቢህን ወላ ተምሲል ወላ ተዕጢል የለውም ብለው አላራቆቱም እጅን። ይሄ ነው ሁላችንም ሊያስተካክለንና ሊመራን የሚገባው ማለት ነው። ፈቀውልሁ ፊል ሐዲስ አልአወል መጀመሪያው ሐዲስ ላይ ለምሳሌ መልአ ይላል። አይ ፊሃ አልኸይሩ ልከሲር ማለት ነው። የዱላሂ መልአ ማለት ፊሃ አልኸይሩ ልከሲር እጅግ በጣም ብዙ መልካም ነገር አላት ማለት ነው። ሰሓኡ አይ ሚዕጣኡን ቱዕጢ ማለት ነው። እጅግ በጣም ለጋሽ። ወዛሊከ ሊአነ ልየደ ቀድ ተኩኑ ኻሊየተን ፈላ ዩምኪኑ ልዓጣኡ ሚንሃ። ለምሳሌ እጅ ሰው ልጆች እጅ ስናይ የሆነ ጊዜ ይኖራቸዋል፣ ከዚያ በኋላ ያጣሉ። ወቀድ ተኩኑ መልአ ወየኩኑ ሷሒቡሃ በኺለን። የሰው ልጅ ለምሳሌ ሲሞላ በጣም ስስታም ይሆናል። ፈኢዛ ካነት መልአ ወላኪነሁ ላ ዩንፊቁ ሷረት ገይረ ሰሓ። እጁ ሞልቶ ሁሉ ነገር ተትረፍርፎበት የማያወጣለት ከሆነ ሰሓ አይባልም ማለት ነው። ወኢዛ ለም የኩን ፊሃ ሸይኡን ፈላ ኢንፋቀ ሊአነሃ ኻሊያ። ስለዚህ የማያወጣለት ከሆነ እንደው በሰው ልጅ አረዳድ ስንሄድ ያው ጎደሎ ነች ማለት ነው። በአላህ አንጻር ግን የለም ይሄ። ፈየዱላሂ ተዓላ መልአ፣ ሙሉ ነው አላህ ስብሓነሁ ወተዓላ እጁ እጅግ በጣም ስፍር ቁጥር የሌለው፣ በቁጥር የማይደካ፣ በቁጥር የማይገለጽ ኸይር አለው ማለት ነው። አልኸይሩል ከሲር ሰሓኡ እጅግ ለጋሽ፣ በተወሰነ ጊዜ ገደብ እንኳን አይደለም፣ ዳኢመን ሁሌም ማለት ነው። ቱዕጢ ለይለ ወነሃር ቀን በሌት የሚሰጥ የማይጎድል። ወመዓ ዛሊከ ፈኢነሁ ለም የንቁስ። ይሄ ከመስጠቱ ቀን ከሌት ዳኢመን ሁሌም ከመስጠቱ ጋር ደግሞ ፈጽሞ የማይቀንስ የሆነው ፈኢነሁ ለም የንቁስ ማ ፊ የሚኒህ። ይሄ ነው እንግዲህ በቀኝ እጁ ያለው ፈጽሞ የማይጎድልበት ለጋስ የሆኑ እጆች አሉት ነው። ይሄ ነው ልንይዘውና ልንገነዘበው የሚገባ። አማ ኢጅማዑ ሰለፍ ፈሃዛ አምሩን መዕሉሙን። የሰለፎቻችን ኢጅማዕ ደግሞ ያው የሚታወቅ ነው። ሁሉም ትክክለኛ ሰለፉ ሳሊሕ የሆኑ ሰለፉ ሳሊሕ ትክክለኛ ደጋግ የሆኑ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች የሱና አኢማዎች ሁሉንም ከትክክለኛ ኪታቦቻቸው ማረጋገጥ ይቻላል። ለአላህ ስብሓነሁ ወተዓላ እጅን አስብተዋል ማለት ነው። ይሄ ነው ሊኖረው የሚገባው ማለት ነው። ምናልባት እንግዲህ አንዳንዶቻችን ከይፈ ጠሪቅ ኢለ ልዕልም ብሂ እንዴት አወቅን ብለን ልንጠይቅ እንችላለን። አላ ኩሊ ሐል የቁርአን ሐዲስ ነገረን። ከዚህ በላይ ምንድነው የምንፈልገው? ምንድነው የምንጠብቀው? ቁርአንና ሐዲስ በሚገባ ነግሮናል ማለት ነው። ኢነል ቁርአነ ነዘለ ቢሊሳን العربي الذي يفهمه الصحابة። ቁርአን የወረደው በምንድን ነው? ሰሓቦቹ በሚረዱት በራሳቸው ቋንቋ ነው የወረደው። فإذا لم يأت عنهم ما يخالف هذا القرآن ከእነርሱ ደግሞ ይህን ቁርአን የሚጻረር እስካልመጣ ድረስ فهم مجمعون عليه፣ ስለዚህ በሱ ላይ ኢጅማዕ አድርገዋል ማለት ነው። አንድም ሰሓባ በዚህ ጉዳይ ላይ የተወዛገበ የለም። አንድም የጠየቀ የለም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ልዩነት የፈጠረ የለም። ኋለኞቹ ናቸው እንዲህ አይነት ተረት ተረት ያመጡት። ኸለፎቹ ናቸው ፍልስፍና ውስጥ ዒልመል ከላም ውስጥ ገብተው ብዙ ነገር ያንቦጫረቁት ማለት ነው። لأنهم لو فهموا أن المراد خلاف ما جاء به ሰለፎች ከመጣበት በተቃራኒ ተረድተው ቢሆን ኖሮ ለካነ ዩንቀሉ ዐንሁም ከነሱ ይገኝ ነበር። አይ እጅ ማለት ኒዕማ ማለት ነው፣ ወደዚህ ነው የሚተረጎመው፣ ይሄን ለማለት ነው ብለው አዙረው ትርጉሙን አስቀምጠውልን እናገኘው ነበር። ነቅል ሆኖ ሰው ሁሉም ትክክለኛ የሱና አኢማዎች እየተቀባበሉት ለኛ የሚደርሰን ነበር። አልተገኘም። ግን በትክክለኛ ለአላህ ብቻ የተለየች ለሱ ያማረች በሱ ብቻ ያጠረች ለሌላ ማንትመስል የሆነች ከፍጡራኑ ጋር የማንትመሳሰል የሆነች እጅ አለው ብለው ያስቀመጡትን አቋም ነው ያገኘነው እኛ። ፈለማ ለም ዩንቀል ዐንሁም ከእነርሱ ካልተያዘ ቀውሉን ሙኻሊፉን የሚጻረር ንግግር ማለት ነው። ሰሓቦችን ተቃራኒ የሆነ ንግግር ካልተገኘ ለማ ካኑ የትሉነሁ ፊ ለይሊ ወነሃር። እንግዲህ ቀን ከሌት ነው ሲያነቡት የነበረው። እንደኛ እንኳ በወር በሁለት ወር አይደለም የሚያነሱት ቁርአኑን፣ ቀን ከሌት እያዩት። በዛ ላይ እንደኛ ዝም ብሎ ስድ ንባብ አይደለም፣ ውስጣቸው ትርጉሙም ጋር ነው የሚያነቡት። ማዕናውን እየተረዱ ነው የሚያነቡት በየቀኑ ማለት ነው፣ ለይለ ወነሃራ። ይሄ ማለት ችግሮች ካሉ አረዳድ ላይ ክፍተቶች ካሉ እዛው ይገኝ ነበር ማለት ነው፣ በደንብ ስለሚከታተሉት። ስለዚህ ምንም አይነት ልዩነት የለም ማለት ነው። ስለዚህ በዚህ ጊዜ ምን እንረዳለን? ዓሊመ አነሁም የቁሉነ ቢህ። ስለዚህ እነርሱም ለአላህ ስብሓነሁ ወተዓላ ትክክለኛ የሆነች ሐቂቃ የሆነች ሁለት እጆች አሉት የሚለው ሰብቷል ማለት ነው። እና ኢንሻአላህ ይሄ ነው ልንይዝ የሚገባን። ኢነ ሰለፍ አጅመዑ ዐላ ዛሊክ፣ ሰለፎች ኢጅማዕ አድርገዋል። ቁርአን ትክክለኛ እነ ቁርጡቢን እነ ጠበሪን ማየት ይቻላል። እነ ኢብነ ከሲርን ሁሉንም ጥንታዊ የሆኑ ቀዳሚ የሆኑ የቁርአን ተፍሲሮችን መፈተሽ ይቻላል። እነዚያ ውስጥ ሁሉም ለአላህ ስብሓነሁ ወተዓላ ሐቂቃ የሆነ እጅ እንዳለው አጽድቀዋል ማለት ነው። ወኢላ ፈቀድ የስዑቡ ዐለይክ አን ተጅደ ነቅለን ፊ ኩል መስአለቲን ሚን መሳኢል ልዓቂደቲ ዐን ሰሓባ። አለበለዚያ ግን ዝም ብለን እየለጠፍን በውሸት ሰሓቦች ላይ አኢማዎች ላይ ኢማሙ ሻፊዒ እንዲህ ብለዋል በየዓቂዳው ላይ የምንዋሽባቸውና የምንነጥፍባቸው ከሆነ በጣም አስቸጋሪ ሁኔታ ነው የሚሆነው። አላህን እንፍራ። ትክክለኛውን መንገድ መከተል ከኛ የሚጠበቅ ነው ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ለአላህ ስብሓነሁ ወተዓላ ትክክለኛ የሆነች ለእርሱ ብቻ የተለየች እጅ እንዳለው ያውም ይሄው በሐዲስ እንደመጣው ሁለት እጅ በቃ ምንድነው የሚያስፈራው? ሐዲስ መጣ አይደል እንዴ? ሊያስፈራን ሊያሳቅቀን የሚገባው ውሸት መናገር ነው። ሊያሳቅቀን የሚገባው ተዕጢልና ተሕሪፍ ማድረጉ ነው። ለአላህ የጸደቀውንማ ምን ብለን እንፈራለን? ምን ብለን እንሳቀቃለን? አለቀ። ለአላህ እጅ አለው፣ ሁለት እጅ ምሉእ የሆኑ ቀን ከሌት ለጋስ የሆኑ እጆች አሉት። ማን የነገረ? ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ እሳቸው የነገሩንን ልባችንን ሞልተን መናገር ከኛ የሚጠበቅ ነው። ሁለት እንኳን ልብ መሆን የለብንም። ይሄማ የዓቂዳ ችግር አለብን። ይሄማ ያው አህባሽ ጋር እዛው ትደመራለህ ማለት ነው። ሐቅ ላይ ትክክለኛውን ነገር ማስቀመጥ ተገቢ ነው። የሚያስፈራው ተአዱብ የሚያስፈልገው ደግሞ ቦታ ላይ አደብ ማድረግ፣ ያልተነገረንን ነገር ይቺ እጅ ምን አይነት ናት፣ እንዴት አለች እጅ ናት፣ አልመጣም። አደብ የሚያስፈልገው እዚህ ላይ ነው። ይሄ እንደኛ ከጣቶች ከአንጓ ከጥፍር የተዋቀረ እጅ ነው የሚታጠፍ የሚዘረጋ፣ ምናልባት የሚዘረጋ መብስጦታኒ የተዘረጉ የሆኑ ሁለት እጆች አሉ ብሏል። የተዘረጋ የሚለውን እንይዛለን። ከዚህ ውጭ ግን ተዘርግቶ የሚታጠፍ ከአምስት ጣቶች የተዋቀረ ነቨር። አላህን መፍራት አለብን። ሐሸላህ አልመጣልንም። ይሄ የመጣውን ቁልጭ አድርገን ማስቀመጥ ተገቢ ነው ማለት ነው። አንዳንድ አደናጋሪና አምታች አህባሾች ስንት እጅ አለው ለአላህ አምስት እጅ አደረጉለት አላልንም እኛ። አምስት ጣት ያለው እጅ አደረጉለት ይሄን ያህል የለም። ቁርአኑ ያመጣውን እንዳለ ተቀብለን ሐቂቃውን እናጸድቃለን። ከዚያ ውጭ ግን ሚሊሜትር አንራመድም እኛ። ይሄ ሁላችንም ሊሰመርበት ይገባል። ያው ሁላችሁም ትገነዘባላችሁ ብዬ ነው። የተክይፍ እንዴት ነው ምን አይነት ነው የሚለው እነዚህ አራት ነገሮችን መጠንቀቅ እንዳለብን ከዚህ በፊት አሳልፈናል። እነ ተክይፍ፣ እነ ተዕጢል፣ ተምሲልና ተክይፍ ማለት ነው። ስለዚህ እነዚህን ነገሮች መጠንቀቅ ወሳኝ ነው። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ትልቋ መድኃኒታዊ ቁርአን አንቀጽ ነች። ኢንሻአላህ ለዛሬው ይሄን ይበቃናል። አላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።